አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እናንተስ ስራ፣ ጤና እንዴት ይዟችኋል? አብሽሮ በርቱ። እኔንም በርቺ ለምትሉኝ ለምታበረታቱኝ በጣም አድርጌ አመሰግናለሁ ማለት ነው። አሁንም አበረታቱኝ፣ እናንተን ብርታት ፈልጋለሁ። Like፣ subscribe እያረጋችሁ አበረታቱኝ ማለት ነው። ወላሂ ተሰው መታወቅ በጣም ደስ ይላል። እኔ እንጃ ብቻ እንዴት ብዬ እንደምገልጣችሁም አላቅም ማለት ነው። እና ውዶችዬ ዛሬ ማለት ነው በጣም ነው ክፍት ያለኝ፣ በጣም ከፍቶኛል ዛሬ ቤተሰቦቼ፣ በጣም ከፍቶኛል ዛሬ ማለት ነው። እና የከፋኝም ምክንያቱም ወላሂ ሀቂቃትን ማለት ነው ያኔ ከሰው ስትለያዩ በጣም በጣም ከባድ ነው ከሚባለው በላይ ማለት ነው። አቢሶ በስደት ላይ ቤተሰብ ሆናችሁ ስትለያዩ በጣም ይከብዳል ማለት ነው። እንኳን አይደለም አብራችሁ እየኖራችሁ አይደለ እንጃ ብቻ በ group ላይ እንኳን ራሱ ለትንሽ ለ15 ቀንም ለወርም ሆነ አብረን ራሱ ሰርተን ማለት ነው ስንለያይ በጣም ነው የሚከብደው ማለት ነው። እና እንኳን ቤተሰብ ማለት ነው። እና ዛሬ ጓደኛዬ ማለት ነው ጓደኛዬ የተለየችኝ ወደ ሀገር ገባች። ሀገር ገባች እንግዲህ መልካም ጉዞ ያድርግላት ማለት ነው። እና ውዶችዬ ምን ልላችሁ ፈልጌ ነው፣ መለየት በጣም ከባድ ነው ከሚባለው በላይ ቢሆንም ግን ማለት ነው በጣም ከፍቶኛል። የከፋኝ ደግሞ ምክንያቱም ያኔ አንደኛ መለየታችንም እንዳለ ሆኖ ከነኚህ ከሰዎች ማለት ነው ካለንባቸው ሰዎች ወላሂ ከነሱ ጋር ያኔ እንደው በሰላም ኖረን በሰላም መለየት ማለት እኛ ቀላል ነገር ይመስለናል እንጂ በጣም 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 ቀላል ነገር አይደለም ወላሂ። እና ከነሱ ጋር በሰላም መለየት ማለት ትልቅ ነገር ነው ውዶቼ። አላህ መጨረሻችንን ያሳምርልን። እንደው ስትኖሩ ከነሱ ጋር ያው መቼም ታውቋቸዋላችሁ፣ ሁላችሁም ይዛችሁታል ማለት ነው። በደቂቃ ሰው ናቸው። በደቂቃ እንዴት ብቻ እንደሚቀይራቸው ማታውቁም ማለት ነው። ጥሩም ሲሆኑ እንደዛ ሲቀይራቸውም ደግሞ አውሬ ነው የሚሆኑት። እና ስለዚህ ውዶቼ ምን ልላችሁ ፈልጌ ነው፣ ጓደኛዬ ዛሬ ከመለየታችንም ደግሞ እሷም ተከፍታብኝ ነው በጣም የሄደችው ማለት ነው። የተከፋችብኝ ደግሞ ምክንያቱ ማለት ነው ሰዎቹ ስትኖርባቸውም ይሄን ያህልም አይደሉም ማለት ነው። ደግሞም ያኔ ብዙ አመት ነው የኖረችባቸው። ብዙ አመት ስትኖርባቸው እንግዲህ ያው ዞሮ ዞሮ የሰው ልጅ መቼም ወደ ሀገሩ ከመመለስ አይቀርም። የዱንያ ሀገር እንደሆነ ሞልቶ የማይሞላ ሁልጊዜም 9 ናት 10 አትሞላም ዱንያ እና ሀገራችን ነገር እንደሆነ ሁልጊዜም አይሞላም ማለት ነው። ስለዚህ ያው ቆርጠው ጨክነው ካልሄዱ ስለዚህ እሷም እንግዲህ ይበቃኛል ብላ ወደ ሀገር አስባ ስትነሳ ያው ለእነሱ ግን ያው መለሳለሁ ብላቸው ነበረ የተነሳችው ማለት ነው። ስለዚህ መጨረሻ ላይ እሷ ስትነሳ እነሱን በጣም ችግር ፈጠሩባት። በጣም ችግር ፈጠሩባት ማለት ነው። ትኬትም አንቆርጥልሽም አሏት። ብዙ አመት ነው የተቀመጠችው። የእነሱን ልጆች እንደ ልጆቿ አድርጋ እያሳደገች እያለች ብዙ ልጆች ነው ያሉበት ያሏት ደግሞ ማለት ነው ያለችበት ቤት እና ያው እዚህ ጎረቤት ነን ያለ ነው ማለት ነው። ቤተሰብ ነን። እና በጣም ነው ስራ የሚበዛባት፣ በጣም ነው የምትለፋው ወላሂ ከሚባለው በላይ ማለት ነው። የኢትዮጵያ ልጅ እንደሆነ እንደ ሌላ ሀገር ዜጋ አይደለም ስንሰራ ከሚገባው በላይ ነው የምንለፋው ማለት ነው። አላህ ልፋታችንን መጨረሻችንን አላህ ያሳምርልን። እና ስለዚህ ያው አብራም ስትኖር እንግዲህ ሰዎችም እንዴት እንደሚወዷት ልጆችም እንዴት እንደሚወዷት ያው ለመሄድ ስታስብ እንደ አውሬ ቅይር አሉባት ማለት ነው። እና ስለዚህ ያው ትኬትሽንም ቆርጠሽ አንቺ ነሽ የምትገቢው ብለው አሏት። የትኬት አንከፍልሽም አሏት። ስለዚህ እኛ ምንም የምናውቀውም ነገርም የለም፣ ተፈለግሽ መኖር ትችያለሽ፣ ተፈለግሽ መሄድ ትችያለሽ ብለው አሏት እላችኋለሁ ውዶቼ። እና ስለዚህ በጣም በጣም በቃ መጨረሻ ላይ ያን ያክል አመት የኖረችባቸው ሰዎች እንኳ ሳትባባል ተጣልተው ተንስታ ሄደች። አሁን የትኬቱን ራሱ እሷ ናት የከፈለችው ማለት ነው። የትኬት ራሱ እሷ አስከፍለዋት እሷ ራሷ ከፍላ ሀገር ገባች።
እና በጣም ነው የሚያሳዝነው። ሴትዮዋ ራሱ የተበደረቻት ብር ነበረ። እሱን ራሱ የውሳት ከፍላት ወደ ሀገሯ ገባች። እኛም እዚህው ቤተሰብ ስለሆንን ብንጠይቃት ውሸቷን ነው፣ ብድር የሚባል የለባትም አለቻት። እኛ አይናችን እያየ ያበደረቻትን ብር ማለት ነው። እና በጣም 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 ከባድ ነው ወላሂ ከሚባለው በላይ። እኔ እንጃ። ሰራተኛም አለ ያኔ አንዳንድ ቦታ አሁን ልጅም ስራም የሚሰራም አለ። አንዳንድ ቦታም ደግሞ ልጅም ለብቻ ስራ ያኔ ጽዳትም ከሆነ ምግብም ከሆነ ለብቻ የሚያሰሩም አሉ ማለት ነው። እሷ ግን በቃ ሁሉንም ነው አጠቃላ የያዘችው፣ ልጆቹንም ስራውንም ጽዳቱንም በቃ ምንም የማትሰራው ነገር የላትም ማለት ነው። እንደዚህ ኮና እየኖረችላቸው ወላሂ እንደው አላህን አለመፍራታቸው የመጨረሻ ጊዜ በሰላም እንደው ቸው ብለው እንኳን ለመስደዳቸው በጣም ያሳዝናል ማለት ነው። እና እኔ እንጃ ብቻ ዛሬ በጣም ከበድ ያለ ስሜት ውስጥ ነው ያለሁት ማለት ነው። እንደው አላህ መጨረሻችንን አላህ ያሳምርልን። ምንም ጥሩ ሰዎች ናቸው ብለን ብንል እንዴት እንደሚሸኙንና እንዴት ከነሱ እንደምንለያይ ያው እሱ ረበል ዓለሚን ብቻ ነው አላህ የሚያውቀው ማለት ነው። አላህ መጨረሻችን አላህ ያሳምርልን። ልጆቻቸውም አንድ ነገር ሳይሆኑብን እኛም አንድ ነገር ሳንሆን ከነሱ በሰላም አላህ ያለያየን ነው። ምንም ምንም ጥሩ ቢሆኑ ማለት ነው ወደ ሀገር ልግባ ሲባል በቃ ችግር አለባቸው። እኔ ምን እንደሚቀይራቸው አላሁ አለም። ደግሞ ሁሉም አይባልም፣ አንዳንድም አሉ ደግሞ ማሻ አላህ ማለት ኧረ ብዙ ነገር አድርገው ራሱ የሚሰዱ ማለት ነው። የእነኚህ ስጦታው እንኳ ቢቀር አስለን የራሷን ብር ትኬት ቆርጠውበት የራሷን ብር ከታ ሴትዮዋ ያበደረቻትን ማለት ነው። የአንድ ወር ደመወዟን አላበደርሽኝም አለቻት፣ አበድራን ነበር ማለት ነው ስጪ ስትላት እና በቃ ብዙ ብዙ ነገር አለ። እንዴት ብዬ ብቻ እንደምነግራቸው አላቅም። እኔ ለራሱ በቃ አፌ ሁላ ተያይዞብኛል ማለት ነው የምናገረው ነገር እና በጣም ስሜታዊ ሆኜ ነው እኔም ራሱ የዋልሁት ነበረ ውሎዬን ማለት ነው። እሷን በሰላም ደረሰች አልሐምዱሊላ። እንግዲህ እዛ ያለውን ሀገሯ ሁሉንም ነገር አላህ ያብጅላት። መቼም እናንተ ሰውን አትግፉ፣ ያኔ መገፋት ምንም ማለት አይደለም። አላህ ጥሎ አይጥላችሁም ማለት ነው። መጥፎ ነገር ሰውን መግፋትና ያኔ እናንተ ክፉ ነገር መስራት እንጂ ሰው በእናንተ ላይ ክፉ ነገር ቢሰራባችሁ አላህ ደግሞ ጥሎ አይጥላችሁም ማለት ነው። እሱ እንግዲህ የተሻለውን ነገር እዛ ደግሞ አላህ ያስተካክልላት። እነኚህ ግን በጣም ከሚባለው በላይ በጣም ነው ሰው የሚያስከፉት ማለት ነው። በጣም አስቸጋሪ ናቸው። ስትኖርባቸው ራሱ ሁልጊዜ ስታመሰግናቸው መጨረሻ ላይ እንደዛ አደረጓት ማለት ነው። እና ምንም ጥሩ ቢሆኑ የነሱ ጥሩ አለው ማለት ውሸት ነው። እኔ እንጃ እንዴት ብዬ ብቻ እንደምል ሁላ አላቅም። ወላሂ ወሬው ሁላ ነው ጥፍት ያለብኝ ማለት ነው። እና ውዶችዬ ይህንን ይመስላል ዛሬ የዋልኩበት። አላህ መጨረሻችን ያሳምርልን። ሁላችንም በያልንበት ዱዓ እስቲ እንደራረግ። እኔ ለራሴ በጣም ነው የፈራሁት ማለት ነው። ቤተሰብ ያኔ ሁሉም ጥሩ ናቸው ማሻአላህ። ግን በቃ ልግባ ብላችሁ በተነሳችሁ ሰዓት መላቅጥ ነው የሚያሳጡት ማለት ነው። እና ውዶችዬ እንደዛ ነው እንግዲህ። እስቲ ኢንሻአላህ ዱዓ ነው ለማንኛውም ማለት ነው። አላህ ርዚቃችንን በሀገራችን ላይ አላህ ያስፋልን ኢንሻአላህ። ሀገራችንን አላህ ሰላም አድርጎልን ማለት ነው ውዶቼ። እና እንደዛ እላችኋለሁ። አላህ መጨረሻችንን ያሳምርልን እንግዲህ ኢንሻአላህ። Bye።